ጌታ ስለ ጤናው መሰራት በጣም ደስ ብሎኛል። በጥሩ ሁኔታ እየተሰራ ነው። ቆንጆ ነው። እያሳመሩ እየሰሩ ነው። አሁን ደግሞ እንዲያልቅ ያው እንግዲህ ሁሉም በትብብር እንዲያልቅ።
ከበደ ካብቲ መር እባላለሁ። የጉደበረት ታዳጊ ከተማ ማዘጋጃ ቤት ስራ አስኪያጅ ነኝ። ያው ይሄ የጤና ጣቢያ ግንባታ ከተጀመረ ጊዜ ጀምሮ ክትትል እየተደረገበት ነው። በመጀመሪያ ጊዜ መሰረቱ እንደተጀመረ የ retention ክፍያ አልተከፈለም በሚል ውዝግብ የተወሰነ ጊዜ ጉትቻ እንደነበረው እንደተጓተተ እውቅናው አለኝ። ጊዜ ገደቡ ወይም በተሰጠው የጊዜ ገደብ እንዳልተጠናቀቀ ነው እና የሚነሳው። ያው የሚያነሱት ኮንትራክተሮች የሚያነሱት ችግር አለ። ምንድነው? በተለያየ መንገድ ከዶላር ጋር ጭማሪ ጋር ተያይዞ የዋጋ ንረት በመኖሩ በዚህ ምክንያት ተጓቷል በሚል የማራዘሚያ ጊዜም ጭምር ጠይቀው የተወሰነ ጊዜ ርዛሜ እንደነበረ ነው እውቅና ያለን። አራት ቀበሌዎች አካባቢ በዚህ ጤና ጣቢያ ይጠቀማሉ ተብሎ ይታሰባል።
ስሜ አዳነ አለም ጸጋ ይባላል። በባሶና ወረና ጤና ጥበቃ ጽሕፈት ቤት ምክትል ኃላፊ ነኝ። 2008 እንዲጀምር ተደርጓል። ይህ ግንባታ ሲጀምር በአጠቃላይ 4.5 ሚሊዮን ብር ይፈጃል ተብሎ specification ወጥቶለት ነው በዛ እንትን የተባለው። ያም ብር የተገኘው ምንድነው? ከወረዳው በተገኘ እንዲሁም ደግሞ ከአልማ በዋናነት በብዙ አሁንም ከጊዜ ጊዜ ለውጥ ላይ እያመጣን ያለው ያ ግንባታ እየቀጠለ ያለው አሁንም ያው የተወሰነ መጓተቶች ቢኖሩም ማለት ነው። እና ይህ ግንባታ በዚህ ነው ያለው። ከዛ ውጪ ምንድነው የዘገየባቸውን እነዚህ ከተናገርኩ በኋላ ህብረተሰቡ ላይ አንዳንድ ነገሮች ንብረቱ፣ ማቴሪያሉ ጥራት የለውም እንዲህ ነው እየተባለ የመጓተት ነገር አለ። ያም እየተለየ ችግር አለበት የተባለው እየተለየ እንዲቀር ጥራት ያለውን ነገር እያስገባ እንዲሰራ ከማድረግ አንፃር በተለይ በተለይ ከኔ በፊት የነበረው ወይም ደግሞ አሁን በትምህርት የገባው ኃላፊ ነበረ። ጠዋት ማታ ከአመራሩ ጋር፣ ጠዋት ማታ ከባለሙያው ጋር እየሄደ ይህ ጤና ጣቢያ አሁን ባለበት ደረጃ እንዲደርስ አድርጓል። ሰፊ ትግል ማለት ነው፣ ሰፊ ትግል እንጂ ዝም የምንላቸው ኮንትራክተሮች ትተውት ሊጠፉ የሚችልበት አጋጣሚ ነበርና ይሄ ነው ያሉት እና እንዳይዘገይም ነው። በመሀል ላይም አንዳንድ ነገሮች ስላሉ የ payment ክፍያም ያው ቀድሞ ስለሚጠይቁ እነዛ ነገር ግብዓት ካላስገባህ አይከፈልም በሚል ሂሳብ ወደዛ የተገባበት አጋጣሚ አለና ይሄ ነው። ከዛ ውጪ እነዚህ የበጀት ምንጮቹ እንዳሉ ሆኖ ስራው መቼ እንግዲህ ይሄ ጤና ጣቢያ መቼ ይጀምራል ተብሎ በሚሄድበት ሰዓት ላይ እንደ ወረዳው ወይም ደግሞ እንደ ሌሎች ሴክተር ሲታይ እንደ ጤና ጣቢያም ችግር ካለው ለህብረተሰቡ ተደራሽ ከሚለው አንፃር አሁን በ2010 መጨረሻ ላይ ሐምሌ ላይ ይደርሳል ነበር የተባለው። አሁን ያ በተለያየ ምክንያት ላይ ከክረምትም አንፃር ግብአት ለማስገባት ቦታው ትንሽ ገባ ያለ ስለነበር እነሱ እነሱ ነገሮች አጓተውታል። አሁን ግን በ2011 ቢያንስ እስከ ጥር ድረስ እንዲያስረክቡ።